ጎግል በቀረበበት ክስ ምክንያት እስከ 5 ቢሊዮን ዶላር ሊቀጣ ይችላል ተባለ። ግዙፉ የቴክኖሎጂ ኩባንያ ጎግል ከሰሞኑ ከአውሮፓ የንግድ ውድድር ቢሮ ክስ ቀርቦበታል። ክሱም ኩባንያው የአውሮፓ የንግድ ውድድር ሕግን ጥሷል የሚል ሲሆን በዚህም እስከ 5 ቢሊዮን የአሜሪካ ዶላር ሊቀጣ ይችላል ተብሏል። የአውሮፓ የንግድ ውድድር ኮሚሽነር ማርጋሪት ቬስታገር ባደረግነው ጥናት ጎግል የአውሮፓ የንግድ ውድድር ሕግን ጥሶ ተገኝቷል ያሉ ሲሆን በዚህም ክስ ተመስርቶበታል ብለዋል። ኩባንያው ክሱ እንዲቀርብበት ምክንያት የሆነው ነገር የጎግል ኩባንያ የሆነውን አንድሮይድ operating system የሚጠቀሙ ስልኮች ንብረቱ የሆኑትን መተግበሪያዎች እንዳይጠፉ በማድረግ በማስጫኑ ነው። በዚህም ሌሎች ደንበኞች የሌሎች አምራቾችን ምርቶች እንዳይጠቀሙ አድርጓል ተብሏል። ጎግል በተባለው ክስ ላይ የሚቀጣ ከሆነ ከሚያገኘው የዓለም አቀፍ የሽያጭ ገቢው ላይ 10 በመቶውን እንዲከፍል ይደረጋል መባሉ ተዘግቧል። በዚህም ኩባንያው እስከ 5.14 ቢሊዮን የአሜሪካ ዶላር በቅጣት መልክ ሊከፍል ይችላል። በጎግል ላይ የቀረበበት ክስ ኩባንያው የሚከተለውን የንግድ ዕቅድ ሊያደናቅፍበት ይችላልም እየተባለ ነው። ጎግል በበኩሉ ክሱን ያስተባበለ ሲሆን ማንኛውም ሰው አንድሮይድ operating system ን ያለ ጎግል መተግበሪያዎች መጠቀም ይችላል ብሏል። የዘገባው ምንጭ ዴይሊ ሜል ነው።